قال رب انصرني بما كذبون። ነብዩላህ ኑህ እንግዲህ ይህንን ግፍና ሴራ የተሞላበትን መልስ ካዳመጡ በኋላ ህዝቦችን እንዳወናበዱባቸውና እሳቸውን ያለ መልካቸው መልክ ያለ ስማቸው ስም እንደለጠፉባቸው ሲያውቁ قال رب انصرني بما كذبون፣ ጌታዬ ሆይ እነዚህ ባለስልጣናትና መሳፍንት መኳንንቶች እኔን እያስተባበሉና እያስዋሹኝ ነው፣ እንደ ውሸታም ተቆጥሬ እያጭበረበሩኝ ነውና እኔ እንግዲህ እነዚህን ሰዎች ልቋቋም አልችልምና አንተ እርዳታህን ለግሰኝ፣ አንተ ታልደረስክልኝ በስተቀር የነዚህ ሰዎች ሴራ ቀላል አይደለም በማለት ወደ ጌታቸው አቤት አሉ። فأوحينا إليه ያንን ጥሪ በመቀበል ወደሱ መልሳችንን ላክንለት ይላል ወደ ኑህ። ምን የሚል أن اصنع الفلك بأعيننا፣ እንዳልከውም እነዚህ ሰዎች በጣም በተንኮል የተካኑ አደገኛ ሰዎች ናቸውና እነሱ ምክር የሚመልሳቸው አይደለም አደጋ እንጂ፣ በመሆኑ መርከብ ስራ አላቸው። አሁን እንግዲህ እነሱ ጋራ በየቀኑ መወራከብና መወዛገቡን ተወውና አቅጣጫህን ቀይሰህ ራስክንና ቤተሰብክን ለማዳን የሚጠቅም መርከብ መስራት አለብህ የሚል ትእዛዝ ደረሳቸው። እና ጅብሪል አሚን መጥቶ መርከብ እንዴት እንደሚሰራ አሳያቸው። ከዛ በፊት መርከብ የሚባል ነገር ራሱ አይታወቅም ነበርና ማለት ነው። ትልልቅ ዛፎችን እየቆረጡና እየፈለጡ በሚስማር እያገጣጠሙና እየመቱ መርከብን በኢማራ መልክ እንግዲህ የተለያዩ ክፍሎች አድርገው እንዲሰሩ አደረገ ማለት ነው። ቢአዩኒና ማለት በእኛ ጥበቃ ስር ሁነህ፣ ያው እንግዲህ መርከብ ሲሰሩ ምን ሊያደርግ ነው ብለው በጥርጣሬ ደግሞ እንዳያፈርሱባቸውና ችግር እንዳያደርስባቸው እኔ አዘናጋቸዋለሁኝ። አንተ መርከብህን ስራ፣ እነሱ ግን ይሄን ነገር ስሰራ ምን ልታረግ ፈልገህ ነው ብለው ችግር እንዳያመጡ እጠብቅሃለሁ፣ በእኔ ጥበቃ ስር ሁነህ መርከብህን ስራ አላቸው። ወወህይና ማለት ወአምሪና በእኛ ትእዛዝ ጌታ በሚሰጥህ መመሪያና ትእዛዝ መሰረት ጅብሪል እየረዳ መርከብን መስራት አለብህ ተባሉ። ከዛ በኋላስ መርከቡን ሰርቼ ምን ሊሆን አሉ። አያውቁም መርከብ ምን አገልግሎት እንደሚሰጥና ማለት ነው። ፈኢዛ ጃአ አምሩና ወፋረት ተኑር፣ መርከቡን ሰርተህና አዘጋጅተህ በምታበቃበት ጊዜ ያንተ ተከታዮችህንና ስንቃቸውን የሚያስፈልጋቸውን ነገር ሁሉ እዛ መርከብ ላይ ትጭናለህ አላቸው። በዛ ጭነህ ጃሂዝ ሆነህ በተጠንቀቅ ትጠብቃለህ። ከዛ በኋላ የውሃ ማዕበል ይመጣል፣ ዓለምን ያጥለቀልቃል አላቸው። ኢዛ ጃአ አምሩና ማለት መሬትን በውሃ ለመቅረቅ አላህ Subhanahu Wa Ta'ala ያው ትእዛዝ ይሰጣታል ማለት ነው። ሰማይ የማይቋረጥ ዶፍ ዝናብ እንዲያወርድ፣ መሬትም ተታች በከርሷ ያጨቃ የቆየችውን ውሃ ወደ ላይ እንድትተፋ ይታዘዛሉ ሁለታቸውም። ያኔ ከወደ መሬት ፈንድቶ የሚወጣው ውሃና ከላይ የሚወርደው የዶፍ ዝናብ በሚገናኝ ጊዜ ድብልልቁ ይወጣል ማለት ነው። ያኔ የመጀመሪያው ተመሬት የሚወጣው ውሃ ተምድጃ እንደሚነሳ ነገራቸው። ምድጃ እንግዲህ ከእርጥበት የራቀ የመጨረሻ የእሳት ያው መጋኛ ቦታ ስለሆነ እርጥብ ቦታ እንድጃ አይሆንም። እንድጃው ታለ እንግዲህ ያለ ጸባው ሙዕጂዛ ስለሆነ አላህ Subhanahu Wa Ta'ala ማንኛውም ረግረግ ቦታ ወይም ወንዛማ ቦታ ነው ውሃ ይፈልቃል ተብሎ የሚጠበቀው። እምድጃ ላይ ውሃ ይመጣል ብሎ ማንም ሰው አይጠብቅም ማለት ነው። ስለዚህ መርከብክን ሰርተህ አጠገብህ እቃህን አዘጋጅተህ ሰዎችህን አሰልፈህ ጠብቅ። ያኔ የመጀመሪያው ውሃ ተምድር ላይ እንደ ናፉራ እንደ ፈንቅሎ ይወጣል፣ ወደ ሰማይ ይቆማል። ያ ደግሞ ውሃ የሚነሳው ከምድጃው ላይ ነው አለ፣ ከራስህ ምድጃ ላይ። እና ለሰራተኛ ነገራት፣ ከምድጃው ላይ አንድ ነገር በምታይ ጊዜ ቶሎ ንገሪኝ ትላታለህ። ያኔ ወዳውኑ ያው መርከብህን አዘጋጅተህ አስቀምጠሃል፣ ሁሉን ነገር አዘጋጅተህ ተከታዮችህን ይዘህ እንድታመልጥ ሌላውን ዋጋውን እሰጣለሁኝ አላቸው ማለት ነው። ወፋረት ተኑሩ ማለት ያው ተኑር ምግብ የሚያዘጋጁበት ምድጃ ተስሩ ውሃ ፈንድቶ በላይ እንደ እሳተ ገሞራ በሚቆምበት ጊዜ የዛ ጊዜ ምን እንደማረግ ታያለህ አላቸው። ፈስሉክ ፊሃ በዛች በመርከብ ውስጥ አስገባ ጫን ማለቱ ነው። ሚን ኩልን ዘውጀይን اثنين ሚን ኩል المخلوقات والحيوانات አላህ ከፈጠራቸው ነፍስ ያላቸው ፍጥረታት ሁሉ ሁለት ሁለት ጥንድ እያደርክ ጫን አላቸው። በምድር ላይ ያለ ነፍስ ያለው ነገር ሁሉ በሙሉ በዚህ ማዕበል ይበላል። ከዛ በኋላ ለሁለተኛው ዞር ለሁሉም ነገር መተኪያ ዘር መነሻ እንዲሆን ተያንዳንዱ ከሰውም ያው እንደ ጫንክ የተወሰኑ ግለሰቦችን ከቤት እንስሳትም ተዱር አውሬዎችም ከያቅጣጫው ተሊቅ እስከ ደቂቅ ያሉትን የፍጥረታት አይነቶች ሁሉ ለናሙና ለወደፊት ዘር እንዳይቋረጥ ጥራቸውና መርከብህ ላይ ጫናቸው አሉ። እና በአካባቢ ያሉትን እንግዲህ ነፍሳት፣ አውሬዎች፣ እንስሳቶች በሙሉ ጠሯቸው ማለት ነው። በሚጠሯቸው ጊዜ እየሮጡ መጡ ሁሉም። ሱብሃንአላህ የሰው ልጆች መስማት ያቃታቸውን እንስሳትና ጥቅቅን ነፍሳት ሳይቀሩ ኑቶሎ መሬታችን በውሃ ልትዋጥ ነውና መዳን የምትፈልጉ ካላችሁ እዚች መርከብ መግባት አለባችሁ፣ ከዚች ያልገባ ማንም አይድንም ብለው አዋጅ አወጡ። ይህን ሲሰማ የዱር አውሬ ሁሉ በሙሉ እያንዳንዱ ሁለት ሁለት እየሆነ መጣ ማለት ነው፣ ባልና ሚስት እየሆኑ እነዛን እየተቀበሉ ደረጃ ደረጃ አድርገውላቸዋል። የሰው ደረጃ፣ የእንስሳቱ፣ የአውሬው፣ የሁሉም በየቅደም ተከተል በየተመደበለት ቦታ ሰገሰጉት ማለት ነው። ወአህለከ ቤተሰብህንም ጫን አላቸው። ወህሚል አህለከ ማለት ነው። ኢላ መን ሰበቀ ዐለይሂ القول ሚንሁም ከቤተሰቦችህ ውሳኔ ቃል ያለፈበት ብቻ ሲቀር። እንግዲህ አላህ ዓሊመ الغይብ ነውና ሙስሊም መስለው የነብይ የቤተሰብ ነን እያሉ ሙናፊቆች ነበሩ ማለት ነው በቤታቸው ሳይቀር። እና ከቤተሰቦችህ በዚህ ቦታ ላይ እንዳይገቡ ማዕቀብ የጣልንባቸው አሉ፣ እነሱም ይጋለጣሉ ዛሬ አለ አላህ Subhanahu Wa Ta'ala። እና ያ የኛ ውሳኔ ያላለፈባቸው ሱዓዳዎች የሆኑትን ቤተሰቦችህን ጫን፣ ፍርድ ያለፈባቸው ከሆኑ ግን ብትጋብዛቸውም አይቀበሉህም አላቸው። ወላ تخاطبني في الذين ظلموا انهم مغرقون። ይሄን እንግዲህ አደገኛ የሆነ መርዶ አዘል መግለጫ በሚሰጥ ጊዜ አላህ Subhanahu Wa Ta'ala መወለድ ካለ ማዘን አይገድም እንዲሉ ጨነቃቸው፣ ሆዳቸው ባባ። እና ይቺ መርከብ በጣም ትንሽ ነገር ናት። በዚች መርከብ የገቡ ነፍሳትና እንስሳት ብቻ ናቸው የሚድኑት፣ ከዚህ ውጭ ያለው በሚልበት ጊዜ በቃ ማለቁ ነው እንግዲህ ዓለም በሙሉ መጥፋቱ ነው ብለው ተጨነቁ። መጀመሪያ لا تذر على الأرض من الكافرين ديارا ብለው ነበር። ግን ኋላ ወደ ተግባር ሲመጣ ሆዳቸው አልቻለም ማለት ነው፣ ተጨነቁ። ከዛ ውጭ ያለውስ ምን ሊሆን አሉ። فلا تخاطبني في الذين ظلموا انهم مغرقون። ከዛ ውጭ ያሉትማ ግፈኞች ናቸው፣ የኔን ርሳላ አንቀበልም ብለዋል። ነብይን እያብጠለጠሉ እንዳይበላ እንዳይዘራ አድርገዋል። እነሱ ላይ የማያዳግም እርምጃ ወስዳለሁ፣ ስለነሱ አታንሳ። አንድ ሰው ተስፋ ሲቆርጥ በጣም ሲጣላ ከሰው ጋራ ሽማግሌ እንኳን ተመጣ እሱ ነገር አታንሳብኝ ይጥላይ ብለህ በዚህ ነገር አትግባ ይልሃል ማለት ነው። እንደዛ ለአላህ Subhanahu Wa Ta'ala ወላ تخاطبني في الذين ظلموا انهم مغرقون። እነዚህ አንተን ያስተባበሉና ስምክን ያጠፉ ሰዎች ግፈኞች ናቸው። እነሱ በምንም አይነት ታሁን በኋላ ተዋቸው ወይም ሐሳቤን አንስቻለሁ ብትል እኔ አልተዋቸውም፣ በእነሱ ጉዳይ አታናግረኝ አላቸው ማለት ነው። ለምን እነው ሙግረቁን በውሃ ተጠላቂዎች ናቸው፣ የውሃ መስጠም ተፈርዶባቸዋል፣ የአሳራት ነው የሚሆኑትና ካሁን በኋላ ስለነሱ ሰዎች እንዳታነሳ በማለት ቁርጥ የሆነ ውሳኔውን ሰጠ አላህ Subhanahu Wa Ta'ala። فإذا استويت أنت ومن معك على الفلك አለ። እና ካሁን በኋላ ስለነዛ ግፈኛ ጠላቶችህ ተውና ስላንተና ስለተከታዮችህ እናውራ አላቸው። እዚች መርከብህ ላይ አንተና ተከታዮችህ አብረው ያሉት ሙእሚኖች በሚሳፈሩበት ጊዜ ፈቁል አልሐምዱሊላህ ነጃና من القوم الظالمين፣ ከነዚህ ገፈኛ ከሆኑ ህዝቦች መካከል እኛን መርጦ ከዛ አደጋ ያወጣንና ያዳነን ለሆነ ጌታ ለአላህ ምስጋና ይገባው እያላችሁ እኔን ማመስገን አለባችሁ እንጂ ስለነሱ ካሁን በኋላ እርሷቸው አለ። እና ይሄንን እንግዲህ የምስጋና ቃላቸውን እየዘመሩ በመርከባቸው ላይ ቅብ ብለው በባህር የተጥለቀለቀውን ዓለም መናኘት ጀመሩ፣ ይዝናኑ ጀመረ ማለት ነው። ሌላው እንዳልነበረ ሆነ ዳር እስከ ዳር። ወቁል ረቢ አንዚልኒ ሙንዘለ ሙባረካ። እና እንግዲህ በአጠቃላይ ዓለም አቀፍ ስለነበረ ማዕበሉ ልክ ምድር በውሃ ተውጣ ሰማይ ነው የሚመስለው። አንድ ቦታ የምድር አካል የሚታይበት ቦታ የለም ነበር። መርከቧን ንፋስ ወደ ነዳት ትንከባለላለች። አንዴ ወደ ምስራቅ፣ ወደ ምዕራብ፣ ወደ ቢሄዱ ምድር የሚባል ነገር የለም። ተላይ ሲታይ ሰማይ ነው፣ ተታችም ሰማይ የመሰለ ባህር ነው። ይሄ ጊዜ ፍርሃት እየተሰማቸው መጡ። ይሄ ሁሉ ባህር እንግዲህ የት ሄዶ ነው እኛ ደግመን ወደ መሬት የምንወርደው እያሉ ስጋት ሲሰማቸው ወቁል ረቢ አንዚልኒ ሙንዘለ ሙባረካ፣ እኔ ታልኩ ችግር የለም ያመጣሁት እኮ እኔ ነኝ ጌታዬ፣ ከዚህ ከማዕበል ከባህር ዓለም የተባረከ የሆነን መውረድ አውርደን፣ እንደዚሁ በባህር ጀርባ ላይ ተንቀዋለን እንዳንቀር አንተ ታቅበታለህና ኸይር ያልዘለ የሆነ መውረድን አውርደን ብለህ ጠይቅ። ያኔ እኔ አቅበታለሁ እንዴት እንደማወርዳችሁ አለ። ወአንተ ኸይሩል ሙንዚሊን፣ አንተ ታስተናጋጆችና ታውራጆች ሁሉ የበለጥክ ጌታ ነህና እኛ አሁን በባህር ጀርባ ላይ እየተንቀዋለን ነውና ያለነው። በዚህ መልክ ተኖርን ያው ምን ትርጉም የለውም፣ እኛ መዳንም ዝሮ ዝሮ እንደዛው እልቂት ነው የሚሆነው። ስለዚህ ምን ሊበቃን ነው በሚሉበት ጊዜ አንተ ይሄን ሁሉ ማዕበል አንጥተህ ምድርን የሸፈንከው አንተ ነህ። አንተ ደግሞ ይሄንን ውሃ አስወግደህ እንደገና ወደ ምድር ልታወርደን ትችላለህና ከአውራጆች ታስተናጋጆች ሁሉ የተሻልክና የበለጥክ ጌታ ስለሆንክ አንተ እንደሚበጀን አድርግ ብላችሁ መጠየቅ ብቻ ነው ያለባችሁ። ከዛ በኋላ እኔ አላ ኩሊ ሸይን ቀዲር ነኝና ማረገውን አውቃለሁ አላቸው። በዚህ መልክ እንግዲህ በተሰጣቸው መመሪያ መሰረት መጀመሪያም ያው ዳዕዋውን አሁን اختصار አድርጎት ነው እንጂ ያው በሌሎቹ ሰፋፊ ቂሷዎች ላይ በሚገባ ተንትኖታል። በቀላል አይደለም። አሁን እንደዚህ ሲገለጥ በቁንጥልችን የሰማ ሰው የአንድ ሳምንት ፕሮግራም አድርጎ ነው የሚያያት ማለት ነው። እሳቸው ግን 950 ዓመት ነው እነዛ ሰዎች ጋራ ሲጨቃጨቁ የኖሩት ማለት ነው። በሱረቱል አንከቡት እንደሚለው ፈለቢተ ፊህም አልፈ ሰና ኢላ 50 ዓማ እና ለ950 ዓመት ያላባራ ትንቅንቅና አደገኛ ውዝግብ ተቆዩ በኋላ በመጨረሻ ነው እሳቸው ተስፋ ሲቆርጡ ረቢ ላ ተዘር አላ አርድ ሚነል ካፊሪን ደያራ ብለው የጠየቁት እንጂ እንዲሁ በአንድ ሰሞን በቀላሉ አይደለም። አላህ ግን ፍሬ ነገሩን ጠቅለል አድርጎ ለማስቀመጥ ነው በአጭሩ እንደዛ አድርጎ አሁን ያገለጠልን። ወቁል ረቢ አንዚልኒ ሙንዘለ ሙባረካ ወአንተ ኸይሩል ሙንዚሊን ብለው እንዲጸልዩና ከዛ ጠላቶቻቸውን ካወደመ በኋላ መሬት ውሃዋን እንድትመጥ አድርጎ እንደገና በአዲስ መልክ የመጀመሪያ የሰው ልጅ ቆርቋሪ እንዲሆኑ አደረጋቸው። إن في ذلك لآيات وإن كنا لمبتلين። እና በዚህ በነብዩላህ ታሪክና በህዝቦቻቸው ታሪክ ውስጥ ወሳኝ የሆነ አስተምሮ አለ። ሙዕጂዛት የሰው ልጆች እንግዲህ ይሄ ነገር ይሆናል ተብለው ያላወቁትና ያልጠበቁት ትልቅ ክስተት ነው የተከሰተው። አቅል ላለው ሁሉ በቂ መመከሪያና ማስጠንቀቂያ ነው ማለት ነው። ወኢን ኩና ለሙብተሊን ማለት ወኢና ኩና ለሙብተሊን ኢን ሙኸፈፈቱ من الثقيلة ይባላለች። እኛ ምንጊዜም የሰው ልጆችን ፈታኝ ነን እና የነዚህም ሰዎች በጊዜያቸው በዚህ መልክ ተፈተኑና ወደቁ፣ በፈተናው ሊያልፉ አልቻሉም ማለት ነው ተጥቂቶቹ አማኞች በስተቀር። በዚህ መልክ እንግዲህ የመጀመሪያው የታላቅ ነብይና ኡሉል አዝም የተባሉት ለብዙ ዘመናትና ለአመታት እልክ አስፈጅ በሆነ ትግል ውጣ ውረድ ላይ ተከረሙ በኋላ በመጨረሻ አላህ Subhanahu Wa Ta'ala እነዛ አደገኛ ጠላቶቻቸውን ጠራርጎ ተምድርገጥ በማጥፋት እነሱ እንዲላቀዳጃቸው ማለት ነው። ስለዚህ አለል ሐቅ ምንም ቢያንሱ ቢደክሙ ቢናቁም በአላማቸው ጸንተው እስከቀጠሉ ድረስ መጨረሻ የነሱ እንደሚሆነው ለአቂበቱ ሊልሙተቂን እንዳለው ይሄ ነው የታሪክ ይዘቱ በማለት ያስቀምጣል ማለት ነው። አህለል ባጢል ደግሞ የፈለገውን ያህል ቢበዛ ቢዳብር ቢጓጉር ዙሮ ዙሮ ይውላል ያድራል እንጂ ያው ባጢል ነው እስከሆነ ድረስ ያው በመርፌ እንደተወጋ ብሎና ሙሽሽ ነው የሚለው አንድ ቀን ወቅቱ ሲደርስ ማለት ነው። ይህንን ታሪክ እወቁ እንጂ ማ ሰሚዕና ቢሃዛ ፊ አባኢና አወሊን እያሉ አወናባጆች እንደሚሉት አይደለም ታሪኩ። ታሪክ ከፈለጋችሁ ይሄ ነው ተጨባጭ የሰው ልጅ ታሪክ ይላል አላህ Subhanahu Wa Ta'ala። ثم انشأنا من بعدهم قرنا آخرين። እንግዲህ የነብዩላህ ኑህና የህዝቦቻቸው ጉዳይ ባጭሩም ቢሆን በዚህ መልክ ተስተናገደ። ከዛ በኋላስ ምን ሆነች ምድራችን፣ የሰው ልጆች እርባታ እንዴት ቀጠለ የሚለው ጥያቄ መነሳቱ ስለማይቀር ከዛ በኋላማ እንደገና ሌላ ህዝቦችን አስገኘን። የመጀመሪያዎቹ የመጥፎ ሰዎች ተጠራርገው ጠፉ። ከነብዩላህ ኑህ ጋር የወጡት ጥቂት ግለሰቦች እንደገና እርባታቸውን ቀጠሉና ሌላ ህዝብ ተተካ፣ በተወሰነም ደረጃ ቢሆን ማለት ነው። እነዛ ህዝቦች ያው በነብዩላህ ኑህ ስለሚመሩ ለጊዜው ጥሩ ሰዎች ሆኑ ማለት ነው፣ ሷሊሆች ነበሩ። ግን ጃሂልያ ደግሞ አጋጣሚውን ተጠብቆ መልሶ መምጣቱ ስለማይቀር ነብዩ ታለፉ በኋላና ዘመን ዘመን እየተተካ ከመጣ በኋላ እነዚህም ወደ ቅድመ አባቶቻቸው ጃሂልያ ተመልሰው ሌላ ዙር ደግሞ ትግል ሊፈጠር ነው ማለት ነው። ዱንያ ይኸው ነው ጸባዋ።
ዝጉርጉር ናት ማለት ነው። ثم انشأنا من بعدهم قرنا آخرين ማለት አህለ ቀርኒን آخرين እንደገና ሌሎች የተለያዩ ክፍለ ዘመናት ህዝቦችን አስገኘንና በምድር ላይ ተካን ይላል። እነዛም ሰዎች እየቆዩና እየዘገዩ ሲመጡ ከተውሂድ አጋደሉና ወደ ሽርክ ተዘፈቁ መልሰው። ምክንያቱም ክፍተት ሲፈጠር ነብይ ነው እንግዲህ የሰው ልጆችን ሚዛን ጠብቆ እንትን የሚለው። ነብዮች ዘወር ሲሉ ወዲያውኑ شياطين الإنس والجن ወደ ስተትና ወደ ሸሃዋት ስለሚገቡ ወዲያው እንደገና ደግሞ ሌላው ጥፋት ተጀመረ ማለት ነው። فأرسلنا فيهم رسولا ለነዚህ ለተተኪ ህዝቦችም ደግሞ እንደገና ከፈር ወጣችኋል፣ ከመስመር እየራቃችሁ ነው፣ ይሄ እኮ አይደለም ያባቶቻቸው መንገድ እያሉ ወደ መስመሩ ሊመልሷቸው የሚችሉ ሰዎች ደግሞ ይልካል ማለት ነው በተረኝነት። فأرسلنا فيهم رسولا عظيما ትልቅ ነብይ ደግሞ ተላከላቸው የሚቀጥሉት ማለት ነው። ይሄ ረሱለን የሚለው ተንዊኑ ተፍኺምን ያመለክታል ይላሉ። እንዲሁ ተራ ነብይ አይደለም፣ በጣም ጠንካራና ብርቱ የሆነ ብቁ ንቁ የሆነ ታላቅ ነብይ ተላከላቸው ለቀጣዮቹ ይላል። እና ያ ነብይ ማን ነበሩ? በሌላው ታሪክ ውስጥ እንግዲህ ስማቸውን ይጠራ ነበር። አሁን ግን በጥቅል ነው ዝም ብሎ ያለፋቸው። ረሱለን ሚንሁም አን ይዕቡዱላህ። ይሄኛው ደግሞ በሁለተኛ ዙር ተተክቶ የመጣው ነብይ መርሆ አልተለወጠም። ልክ ነብዩላህ ኑህ እንዳለው ያ ቀውም ይዕቡዱላህ ብሎ ነው የተነሳው። ወገኖቼ የተለያዩ ነገሮችን ማምለክ ተውና አንድ አላህን ብቻ በብቸኝነት ተገዙ፣ ለሱ ብቻ ታዘዙ የሚል ጥያቄ አንግቦ መጣ ማለት ነው። ማለኩም ሚን ኢላሂን ገይሩህ፣ ከአላህ በስተቀር ልታመልኩት የሚገባ ምንም ነገር የለም። አፈላ ተተቁን፣ ልክ ያችኑ ቃል ነብዩላህ ኑህ ያሉትን ማለት ነው። ዘመኑ የተለያየ ነው፣ ግን የላካቸው ምንጩ አንድ ስለሆነ አባባላቸው አይጋጭም ማለት ነው። እና አፈላ ተተቁን አላህ الذي خلقكم ورزقكم፣ የፈጠራችሁና እየመገበ የሚያኖራችሁን ጌታ አላህን አትፈሩምን? የሱን ሲሳይ እየበላችሁ ሌላን ትገዛላችሁ በማለት ጠየቋቸው ማለት ነው። ማን ናቸው ይሄ ነብይ? ሌላ ሌላ እሺ፣ ጊዜ እንዳይባክንብን የተለያየ ተብሏል። ሁድ ናቸው የሚለው አሸንፏል። ሁድ ናቸው። ምክንያቱም ሱረቱል አዕራፍ ብታው፣ ሱረቱ ዩኑስ ብታው፣ የተለያዩ ሱራዎች ላይ በሰፊው የመጣ ላይ በቀጥታ የሚመጡት ተኑህ በኋላ ሁድ ናቸው ማለት ነው። ኢድሪስ ቀዳሚ ናቸው፣ ተኑህ በፊት ናቸው፣ አይመጡም እዚህ ማለት ነው። ስለዚህ ነብዩላህ ሁድ ናቸው። እና ነብዩላህ ሁድ የመናዊ ናቸው። በየመን ሀገር ነበረ የተነሱትና የእሳቸው ታሪክ ነው ማለት ነው። ይህንን ታላቅ ነብይ ልኮ አላህ Subhanahu Wa Ta'ala ሲያስጠራቸው እነዚህም በተራቸው እንደገና መቀበልና መከተል ትተው ሊያንጓጥጧቸው ነው ማለት ነው። ወቃለ الملأ من قومه እና ከነብዩላህ እንግዲህ ሁድ ጥሪ በኋላ በጊዜው የነበሩት ባለስልጣናትና መሳፍንት መኳንንቶቹ መልስ ሲሰጡ ምን አሉ? አለዚነ ከፈሩ እነዛ ከሃዲ የሆኑት ባላባቶችና ባለስልጣናት ወከዘቡ ቢሊቃኢል አኺራ ተሞቱ በኋላ ተነስተው ጌታ ጋራ መገናኘትን የካዱት፣ ሙተን እንነሳለን አላህ ፊት ቀርበን እንጠየቃለን የሚል ስሜት የላቸውም ማለት ነው። እንደ እንስሳ ለጊዜው መኖር ብቻ ነው የነሱ አላማ። እና ወአተረፍናሁም ፊል ሐያቲ ዱንያ ይላል። በዚህ በቅርቡ ህይወታቸው ደግሞ ያቀማጠልናቸው ባለጸጋዎችና ባለስልጣኖች ጥጋበኞች ማለት ነው። እነሱ ናቸው ሁልጊዜም ለነብያት እንቅፋት የሚሆኑት። ወከዛሊከ ጀዐልና ፊ ኩል ቀርየቲን አካቢረ ሙጅሪሚሃ እንደለው ሁልጊዜ ድሃ ነብይን አይቃወምም። ድሃ ሁልጊዜ ለውጥ ናፋቂ ነው፣ የተሻለ እንዲመጣ ነው የሚፈልገው ማለት ነው። ግን ነብይ ሲመጣ እንቅፋት የሚፈጥረውና ችግር የሚደረድረው ወይ ባለስልጣን ወይ ሀብታም ነው። ለምን? መደቡ እንዳይቀማ ስለሚሰጋ ማለት ነው። ሲበላ ሲጠባ የለመደ ጥጃ ገና ሳይዙት ይጓጉራል ይባላል። ምክንያቱም ጥቅሙን እንዳይነካበት ማለት ነው። ስለዚህ እነዚህ ቃል الملأ من قومه الذين كفروا በየቦታው ይሄ ነው የሚመጣው ማለት ነው። እና አህለል ሐቅን ሁልጊዜ ዱዓተል ኸይርንም የሚያደናቅፉት በህዝብ የታቀፉ የጎሳ መሪዎች ወይ ከበርቴዎች፣ ባለስልጣናት፣ በተለይ በአሁኑ ጊዜ ባለስልጣናት ናቸው ግንባር ቀደሙ ነው የሚነሱት። እስላምይን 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 ይላል በየቦታው ማለት ነው። እንግዲህ እነሱ ሳያውቁት ቅድም እንዳልነው እስላምይን እስላምን የመሰደቢያ ቋንቋ አደረጉት። እስላምን በእስላም መመራት አለብን የሚሉ ሰዎች ስማቸው ምን ሆነ? እስላምይን፣ የእስላም ናፋቂዎች ይላሉ። እነሱስ ምን ናቸው? ካፊርይን ናቸው። እነሱ የኩፍር ናፋቂዎች ናቸው። የኩፍር ናፋቂ ናችሁ እናንተ የሚላቸው ሰው ደፍሮ የለም። እነሱ ግን እናንተ ሙስሊሞች እስላም ናፋቂዎች እያሉ ይሰድቡሃል ማለት ነው። ማፈር የሚገባው እሱ ነበረ፣ የኩፍር ናፋቂ የሆነው የኩፍር ጠበቃ የሆነው ሰውዬ። ስለዚህ እነዚህ ሰዎች ሁል ጊዜ አልመለእ ይላቸዋል ቁርአን ማለት ነው። ቃል አልመለኡ الذين من قوم መለእ ማለት እንግዲህ የበጣም ቦርጩ ያጋተተ ላይን የሞላ የሚከበር ሰው ማለት ነው። የኔ አይነት ቆሻሻ ሰው ብታይ ላይን አይሞላም ራሱ ደግሞ ይሄ ምን ነው የሚባለው። ያ ግን በደንብ የበላው ጮማ የተሸከመው ሰውዬ ገና ሳይናገር ጋሸ ምን ልታዘዝ የሚል ሞልቷል ማለት ነው። እነዛ እንግዲህ በሬዎች አለ አላህ Subhanahu Wa Ta'ala። ነበሬዎች እንግዲህ ድምጻቸው ሲያጓራ ሌላ ነው። ሁሉን ነገር ምን ልታዘዝ ባው ሞልቷልና ህዝብን እንደ ከብት ነው የሚነዱት ለራሳቸው ጥቅም ሲሉ ማለት ነው። ምክንያቱም በህዝብ ጫንቃ ላይ ነው የሚኖሩት። እነዚህ የሰቡት ጮማ የለበሱት ህዝብን በህዝብ ዘው ነው። ያን ነገር ይሄ ነብይ ነኝ የሚለው ሰውዬ ህዝቦችን ከጭቆና ያወጣቸዋል፣ ጌታቸው ጋር ያስተዋውቃቸዋል። የሰው ልጅ እኩል ነው ማለትን ያውቁና ነገ እኛም እንደተራ ሰው ልንሆን ነው በሚል ስጋት ነው አስቀድመው የሚጋፈጡት ማለት ነው። የሚጋፈጡት በገዛ ጉልበታቸው ብቻ ቢሆን ችግር የለውም። በህዝብ ስም ነው የሚጋፈጡት ማለት ነው። ለህዝብ ቋሚ፣ ለሀገር አሳቢ ተቆርቋሪ መስለው ህዝብን ያስነሱብሃል ማለት ነው። ይሄ መናጤ የመጣው እንደዚህ ሊያረጋችሁ ነው፣ ጠንቋይ ነው፣ አጭበርባሪ ነው፣ ውሸታም ነው፣ ደሞ እሱ ተነስቶ ከካም እንዴት የሰው አለቃ ይሆናል ምናምን ሲል እውነት ግን ነው ጋሻ አንተ ይቀርተህ ይልሃል ማለት ነው። በዛ መልክ እንግዲህ አሁንም እንደተለመደው ቃል አልመለኡ الذين من قومه ከነብዩላህ ሁድ ሰዎች መካከል ትልልቅ እንግዲህ ላይን የሞሉና የከበዱ የሆኑ ታላላቅ ሰዎች ተብዬዎች ተነሱና እንደ ከፈሩ እነሱ ያው በጌታቸው ክደዋል፣ የሆዳቸው አምላኪ ናቸውና የለመዱት ጥቅምና ስም እንዳይቀርባቸው ወከዘቡ ቢሊቃኢል አኺራ ነገ ሙተን ተተነሳና አላህ ፊት ስንቀርብ ምን ይለናል የሚለውን ትተው አስተባብለው ብቻ ዛሬ በልተን እንደለመድን ጨፍረን እንሂድ ስለሆነ አላማቸው ወአትረፍናሁም ፊል ሐያቲ ዱንያ በዚች በቅርብ ህይወት ያቀማጠልናቸው ሀብቱ፣ ሹመቱ፣ ጉልበቱ፣ ስልጣኑ ሁሉ ነገር በእጃቸው የሆነላቸው ያ ጥቅማቸው እንዳይነካባቸው በመስጋት በነብዮች ግንባር ላይ ሁሉ ጊዜ ጋሬጣ የሚፈጥሩት እነሱ ናቸው ይላል። ማ ሃዛ ኢላ በሸሩ ሚስልኩም ሹፍ ነፍሰ ሸይ እነዛ ያሉትን ይሄ ነብይ ነኝ ብሎ የመጣው ሰውዬ እኮ የሚለው ነገር እሱ እንደሚለው ነብይ ሆኖ አይደለም። እሱ ከማን መርጦ ነው በልጦ ነው አላህ እሱን የሚመርጠው? የእናንተው ቢጤ ሰው በሁለት እግር የሚሄድ አይደለም እንዴ? ማን ከማን በልጦ የአላህ አወያይና ባለሟል ይሆናል አሉ። የእኩሉ ሚማ ተእኩሉነ ሚንሁ ወየሽረቡ ሚማ ተሽረቡን። የእናንተ ቢጤ ለመሆኑ ራሱ ማስረጃው በቀላሉ እናንተ እንደምትበሉት አብሮ አይደል እንደሚበላው፣ እናንተ የምትጠጡትን አይደል እንደሚጠጣው እንደሚለው የአላህ ነብይ ከሆነ ከናንተ የተለየ ነገር ለምን አይሰጠውም አላህ? ነብይ ማለት ቀላል ነው? ተመልከት፣ ለነብያ ተቆርቋሪ መስለው ማለት ነው። ነብይ የሆነ ሰው እኮ የአላህ ባለሟል ማለት ነው። የአላህ ባለሟል የሆነ ሰው ቤቱ ወርቅ አልማዝ መሆን አለበት። ሹፍ ጅሉን የዋሁን ሲያጃጅለው ሆነ ምግቡ ደግሞ ማንም ሰው አይቶት አግኝቶት የማያውቅ ምርጥ መሆን አለበት። ሁሉ ነገር እንዴት የአላህ ባለሟል የአንድ ንጉስ እንኳን አማካሪ ባለስልጣን እንዴት ባለ ኑሮ ነው የሚኖረው አይደለም እንዴ? እና ይሄ አንድ ድሪቶ አንቆ እንደገና እንደናንተ እያከከ የሚኖር እንዴት የአላህ ነብይ ይሆናል ይመስልሃል ሲለው እውነትም አይመስልም ይልሃል ማለት ነው። ምስኪን። እና እንግዲህ በዛ እነሱ የሚያውቁት ዱንያን ነው ትልቅ ነገር አድርገው የሚያዩትና በሚያውቁት መስፈርት ነው የሚለኩት ማለት ነው። የኑሮ ደረጃው ከኛ የበለጠ መሆን ነበረበት። ከኛ የበለጠ ካልሆነ ከኛ በታች ነው። እኛ ነብይ ሳንሆን እንዴት እሱ ነብይ ይሆናል ነው። እንግዲህ በህዝብ ላይ የሚቀለደው ማለት ነው። በህዝብ ስም ህዝብን እየቀበሩ ነው ያሉት። እናንተ ከምትበሉት ይበላል፣ እናንተ ከምትጠጡት ይጠጣል። ግን እንደገና በታምር ዝም ብሎ ተነስቶ የጌታ ነብይ ነኝ ይላል። ምን አይነት አሳፋሪ ነገር አይደለም? ምኖቻችሁ ጅሎች ናችሁ? እንዲህ አይነት አጭበርባሪ ትከተላላችሁ እንደ ትቀበላላችሁ ሲሏቸው አረኛ መስሎን ነው እንጂ እነው እናንተ ታላላቆቻችን ካላመናችሁበት እንግዲህ እናንተን የበላ ጅብ ይብላን ይላል። እሱ እየበላ ነው፣ አንተ ግን እያከክ በቃ ከሱ ደጋፊ ሆነህ ፊዲያ ትሆናለህ ማለት ነው ለሱ። ወላይና ጧዕቱም በሸረ ሚስለኩም አሉሃ። ይሄው እንግዲህ ነግረናቸዋል ጭብጡን እቅጩን።
እናንተ የእናንተው ቢጤ የሆነ ተራ ሰው ነብይ ነኝ ብሎ ራሱን ሲሾም እውነት ነው ብላችሁ ብትታዘዙና ብትተባበሩት ኢነኩም ኢዘን ለኻሲሩን አሉ። እናንተ ያኔ ኪሳራ ላይ ወደቃችሁ፣ የማይሆን ነገር ስለተቀበላችሁ ይዟችሁ ይጠፋል፣ ይሄ ይዞ ሟች ነው ተጠንቀቁ ይሏቸዋል ማለት ነው። መርዝ ሲቀብሩባቸው ያን ጊዜ ምንም የማያውቅ ምስኪን እውነትም እንደዚሁ እንኳን እንዲያው በወዛደር እንኳን እስከስቤ እንዳልበላ ሊያረገኝ ነው እንደ ሰውዬ ከጌታ ጋር አጣልቶ ሊቀስፈኝ ነው ይልና ሽንጡን ገትሮ ይከራከራል የአላህን ነብይ ማለት ነው። እና እነሱ ለህዝብ የተቆርቋሪ ሆነው ሊታደጉት ህዝቡን ኢዘን ለኻሲሩን አሉ። ይሄን ሰውዬ ብትቀበሉና ብትከተሉ ስህተት ላይ ወደካችሁ፣ የዛ ጊዜ ኪሳራ ላይ ትገባላችሁ። እኛ ደግሞ ሀገራችን ህዝባችን ኪሳራ ላይ እንዲወድቅ አንፈልግም፣ ለዚህ ብለን ነው የምንነግራችሁ ብለው ይመርዟቸዋል ማለት ነው። አየዒዱኩም አነኩም ኢዛ ሚቱም ወኩንቱም እና ከዚህም ቀጥለው እንግዲህ ደባውን እየጨመሩበት ሄዱ ማለት ነው። ህዝብን እስከ መጨረሻ ሚስማር እየመቱበት ነው ሐቅ እንዳይቀበል። እና ቀጣዩን በሚከተለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወዐላ አሊሂ።